በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የጻድቃን የቅዱሳን የሰማዕታት ወዳጆች በልዑል እግዚአብሔር ክብርና ሰላም እንደምን ቆያችሁ? አሜን። የአምላካችን የመድኃኒታችን የልዑል እግዚአብሔር ስም ከአጽናፍ ዓለም እስከ አጽናፍ ዓለም ከምድር ዳርቻ እስከ ምድር ዳርቻ የተመሰገነ የተከበረ የገነነ ይሁን። እግዚአብሔር መልካም ፈቃድ ዛሬ ደግሞ የምንመለከተው ርዕስ በቅዳሴ ሰዓት ላይ የሚቀርቡት አምስቱ መስዋዕቶች ምንድን ናቸው? ወይም ደግሞ ስርዓተ ቅዳሴን ራሱ ስናስብ ምን ምን ነገር ይደረጋል? ዛሬ ዓለም ሲናገር ቅድስት ቤተክርስቲያንን ወይም ደግሞ የኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስን አታውቅም፣ እሱን ደግሞ አትሰብክም በሚባልበት ጊዜ ቅድስት ቤተክርስቲያናችን ግን አንድም ቀን ሳታስቋርጥ ከምታደርጋቸው ስርዓቶች ውስጥ አንዱና ትልቁ ጸሎተ ቅዳሴ ነው። እንግዲህ ጸሎተ ቅዳሴን ስናስብ ጸሎት የሚባለው ነገር የሰው ልጆች ከእግዚአብሔር ጋር የሚገናኙበት፣ የሰው ልጆች ከእግዚአብሔር ጋር የሚቀርቡበት፣ እግዚአብሔርን የሚያስቡት ነው። እንግዲህ ሊቃውንት አባቶቻችን ሲናገሩ ጸሎት ጌታችን መድኃኒታችን ኢየሱስ ክርስቶስ አንድም ቀን ዓይኑን ከኛ ላይ ነቅሎ አያውቅም። ነገር ግን የሰው ልጆች ከእግዚአብሔር ዘንድ እንዲቀርቡ ጸሎት የሚባለው ነገር ያስፈልጋል ወይም ደግሞ ግዴታ ነው ብለው ሊቃውንት ቅዱሳን ይናገራሉ። ስለዚህ ሰዎች እንዲቀርቡ ጸሎት ያስፈልጋል። እግዚአብሔርን የሚያናግሩበት መንገድ ያስፈልጋል። ከዚህ ውስጥም ደግሞ አንደኛው ጸሎተ ቅዳሴ ነው። እንግዲህ በቅዳሴ ሰዓት ብለን የምናስባቸው ብዙ ስርዓቶች እንዳሉ፣ በዚህም ውስጥ ደግሞ የሚሰሩ ወይም ደግሞ የሚደረጉ ብዙ ነገሮች አሉ። እንግዲህ ቅዳሴያችንን ስንመለከት የሚደረጉት እያንዳንዱ ስርዓቶች ደውል ከደውሉ ጀምሮ ቃጭሉን ስናስብ ሁሉ ነገርን ስናስብ በቅድስት ቤተክርስቲያናችን ትልቁን ምስጢር የምንፈጽምበት፣ እንግዲህ የሰው ልጅ ቢፈቀድለትና ቢኖር እንግዲህ በወንጌል ላይ እንደተገለጸልን እንደ ሶስቱ ማርያሞች ወይም ደግሞ በመስቀሉ ስር እንደተገኙት እኛም ደግሞ ከክርስቶስ ጎን የምንገኝበትን የክርስቶስን መሰቀል የክርስቶስን ነገር የምናስብበትን ነገር የተሰጠበት ወይም ደግሞ በቀራንዮ ዳግም የምንገኝበትን አይነት ነገር የተዘረጋው በዚሁ በቅዳሴ ስርዓት ነው። እንግዲህ በዚሁ በቅዳሴ ስርዓት ላይ የጌታችን የመድኃኒታችን የኢየሱስ ክርስቶስን መወለድ ጀምሮ እስከ ዕርገቱ ድረስ እንዳለው እንግዲህ ሐዋርያት እስከ መጨረሻው ድረስ ክርስቶስ ከሚለያቸው የተመለከቱትን ምልከታ በዚህ በቅዳሴ ስርዓት ውስጥ ቅድስት ቤተክርስቲያናችን ልዩ በሆነ ጥበብና ልዩ በሆነ ምስጢር ታሳየናለች፣ ትመግበናለች። ስለዚህ በዚህ በቅዳሴ ሰዓት እንደምናውቀው ቅዳሴያችን የሚጀምረው ከቤተልሔም ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ መወለዱን አስበን እንዲሁ ደግሞ ቤተ መቅደስ ወደምንለው ወይም ደግሞ በከፍታ ላይ ባለችው ወይም በአውደ ምሕረቱ ላይ ከፍ ብላ ባለችው በዚህ በቅድስት ቤተክርስቲያን ወይም ምሳሌነቷ ቀራንዮ በሆነው ወደ ቅድስት ቤተክርስቲያን በሚደረግ ጉዞ ቅዳሴያችን ይጀመራል። ስለዚህ እያንዳንዱ ስርዓታችን የየራሱ የሆነ ሰፊ የሆነ ስርዓት አለ። በሌላው ነገራችን ላይ የምንመለከተው የሆነ አምስቱ መስዋዕቶች ወይም ደግሞ በቅዳሴ ሰዓት ላይ የምናቀርባቸው ውስጥ አምስቱ መስዋዕት እንግዲህ ዛሬ ቅዳሴን ለምሳሌ በአካል ተገኝተን የምናስቀድስበት ምክንያቶች ስለምንድን ናቸው? ለምን በርቀት አይሆንም? ለምን ደግሞ ቪዲዮ በመመልከት ወይም ደግሞ በርቀት አናደርግም የሚባለው ነገር መልስም የሚሆነን ነው። ምክንያቱም በቅዳሴ ሰዓት ዋና የሚባሉ አምስት መስዋዕቶች ይቀርባሉ። የመጀመሪያው መስዋዕት የቁርባን መስዋዕት ነው። እንግዲህ ይህ የቁርባን መስዋዕትን ስናስብ በቅዳሴ ስርዓት ውስጥ ከሚደረጉ ጸሎቶች ውስጥ አንዱ ይህ ነገር መለኮቱ ወይም ደግሞ የቀረበው ማዕድ ወደ ሰማያዊ መለኮት የሚቀየርበት ጸሎት ነው። ስለዚህ ካህናት አባቶቻችን የሚጸልዩት፣ ካህናት አባቶቻችን የሚያቀርቡት በዚህ በቅዳሴ ሰዓት የሚቀርበው ትልቁ መለኮት የሚሆነው እሳት የሚቀየርበት፣ መለኮትን የሚዋሃድበት፣ እንግዲህ ከቤተልሔም ተነስቶ የክርስቶስን መወለድ አስበን ወደ ቤተ መቅደስ ወደ ቀራንዮ በመጣ ህብስት ላይ ይህ ጸሎት ተደርጎ ትልቁ ምስጢር የሚፈጸምበት፣ መለኮት እሳት የሚያድርበት፣ የመለኮትን ነገር የምንመለከትበት የመጀመሪያው የቁርባን መስዋዕት ነው። ይህ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ነገር እንካችሁ ብሉ የዘላለም ሕይወትን እንድታገኙ ተብሎ የተሰጣቸው፣ ስለ እኛ የሚፈሰው ደም፣ ስለ እኛ የሚቆረሰው ስጋ ተብሎ የተገለጸውን ነገር የምንቀበልበት፣ ከሰማይ ማዕድ የምንቀርብበት ትልቁ የቁርባን መስዋዕት የመጀመሪያው መስዋዕት ነው በቅዳሴ ሰዓት ላይ ከሚቀርቡ መስዋዕቶች። ሁለተኛው ነገር ደግሞ የከንፈር መስዋዕት ነው። የከንፈር መስዋዕት ማለት የእግዚአብሔርን ቃል ስንቀባበል ዲያቆናቱ፣ ካህናቱ እንደዚሁም ደግሞ ምዕመናን በመቀባበል የሚሉት የሚነጋገሩት ነገር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የሚቀርበው ትልቁ መስዋዕት የከንፈር መስዋዕት ነው። የቅዳሴ ስርዓት ላይ ተሰጥኦ ስንመልስ ስንቀበል ከንፈራችንም እንዲሁ መስዋዕት ሆኖ ይቀርባል። ወይም ደግሞ ለእግዚአብሔር መስዋዕት ሆኖ ቅዱስን ቃል ብቻ እየተናገረ የእግዚአብሔርን ቅድስና እየመሰከረ የእግዚአብሔርን ማረፊያዎች የእግዚአብሔርን መቆሚያ የሆኑትን ቅዱሳንን መንበር የሆኑትን እነዚህን ሁሉ በቅድስና የሚጠራ ከንፈራችንም አንዱ መስዋዕት ነው። ስለዚህ ሁለተኛው የከንፈር መስዋዕት ነው። ሶስተኛው ደግሞ የመብራት መስዋዕት ነው። እንግዲህ በሰፊው በቅዳሴ ስርዓታችን በሚደረገው ላይ ስናየው ጧፍን እንመለከታለን፣ መብራቶችን እንመለከታለን። ይህ ሁሉ ነገሮችን ስናስብ ሌላኛው የመስዋዕት አይነት የመብራት መስዋዕት ነው። ይህም ደግሞ ብዙ ነገርን ይመስልልናል፣ ይነግረናል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በጨለማ ለሚኖሩ ሁሉ ብርሃን እንደሆነላቸው ወይም ደግሞ ብርሃን የሆነ አምላክ መሆኑን የምንመሰክርበት፣ እንዲሁም ደግሞ የቀራንዮን ነገር ስናስብ ወይም ደግሞ ቀድሞ እነዛ ወንበዴዎች እነዛ የአይሁድ ተከታዮች ክርስቶስን ይዘው ሊወስዱ ሲመጡ ወይም ደግሞ ይዘው ሊሄዱ በሚመጡበት ሰዓት ሲያበሩት የነበረውንም እንዲሁ ችቦ የሚመስለው፣ እንደዚሁም ደግሞ ይህ የሚያልቅ መብራትን ስናስብ ቅዱሳን ራሳቸውን ለእግዚአብሔር አስተላልፈው ሰጥተው ማለቃቸውን ወይም ደግሞ የዓለምን እሳት የሆነውን ፈተና ሁሉ ትተው ነገር ግን ለክርስቶስ ክርስቶስን እያሰቡ እያበሩ እንደኖሩ ራሳቸውን ለሰማዕትነት እንዳቀረቡ የምናስብበት፣ መብራት የሆነውን የክርስቶስን ብርሃንነት የምናስብበትን ሁሉ ደግሞ ስናስብ የመብራት መስዋዕት ሌላኛው በቅዳሴ ሰዓታችን ላይ የሚቀርብ ሌላኛው መስዋዕት ነው ማለት ነው። እንዲሁም ደግሞ ሌላኛው መስዋዕት ወይም አራተኛው መስዋዕት የዕጣን መስዋዕት ነው። እንግዲህ ካህናት አባቶቻችን የሚያጥኑት ወይም ደግሞ በዚህ በቅዳሴ ሰዓት ላይ የምንመለከተው ጸሎታችን የሚያርግበት፣ ጸሎታችን ከፍ ብሎ የሚሄድበት፣ ትናንትና እነ ንግሥት እሌኒ ምልክት የሆነላቸው ወይም ደግሞ እያመለከተ መስቀሉን እንዲያገኙ ያደረገላቸውን ዕጣንን የምናስብበት፣ ትናንትና ጌታችን መድኃኒታችን ኢየሱስ ክርስቶስ መልካም ከሆነችው ከእመቤታችን ከቅድስት ድንግል ማርያምን የክፋትን ወይም ደግሞ የኃጢአትን የመቆሸሽን ሽታ ሲሸተን የነበረውን ከእመቤታችን ከቅድስት ድንግል ማርያም መልካም መዓዛ ያለውን ክርስቶስ መወለዱን ስናስብ ከማዕጠንት ውስጥ የሚወጣው እመቤታችንን እንግዲህ በማዕጠንቱ መስለናት፣ ከእርሷ ውስጥ የሚወጣው ደግሞ ዕጣን በጌታችን በመድኃኒታችን በኢየሱስ ክርስቶስ እንመስለዋለን። እንግዲህ በማኅፀኗ ፍም እንዳደረ በዛም ውስጥ ደግሞ እጅግ ፍም በበዛው እሳት ይደረጋል። ስለዚህ ፍም የሆነው እሳት በእመቤታችን በቅድስት ድንግል ማርያም ማኅፀን ውስጥ እንዳደረ በዚሁም ደግሞ በዚሁ ይመሰላል። ዕጣንም ደግሞ ከዚህ ይመሰላል። ስለዚህ ሁሉ ነገሮች ይታጠናሉ፣ ሁሉ ነገሮች ላይ ይህ ነገር ይሆናል። ስለዚህ በቅዱስ በሆነው ነገሮች ላይ ወይም ደግሞ ከመስዋዕቶቹ ጀምሮ ሁሉም በዚህ ማዕጠንት ይሆናሉ። ጸሎታችን የሚያርግበት፣ ጸሎታችን ከፍ ከፍ የሚልበት ይህ የዕጣን መስዋዕት በዚህ በቅዳሴ ስርዓት ላይ ይቀርባል ማለት ነው። የመጨረሻው ደግሞ የሰውነት መስዋዕት ነው። እንግዲህ በቅዳሴ ሰዓታችን ላይ ስናስብ ትልቁ የምናቀርበው ደግሞ ሌላኛው ነገር የሰውነት መስዋዕት ነው። እንዴት ከተባለ በዚህ በቅዳሴ ሰዓት ላይ እንድንቆም እንመከራለን። መቆም እንዳለብን ወይም ደግሞ ቆመን ስርዓተ ቅዳሴውን እንከታተላለን ወይም ደግሞ ከዲያቆኑ እስከሚመጣልን ትእዛዝ ለእግዚአብሔር በፍርሃት እንድንሰግድ እስከሚነገረን ድረስ በስርዓተ ቅዳሴው ላይ ሁሌ ቆመን እግዚአብሔርን ቅዱስ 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 እያልን እናመሰግናለን። ስለዚህ ረዘም ላለ ሰዓት እንቆማለን። በቅድስና ቦታ ላይ ቅድስናን እያሰብን ብቻ የምንቆምበት የሰውነት መስዋዕት የምንለው ይህ ነው። ስለዚህ በመጨረሻ የተመለከትነው የሰውነት መስዋዕት ማለት በዚህ በቅዳሴ ሰዓት ላይ መቆማችንን የምናስበው ቆመን እግዚአብሔርን ቅዱስ ቅዱስ እያልን የምናመሰግንበት ትልቁ መስዋዕት ነው። ስለዚህ እነዚህን አምስቱን መስዋዕቶች በቅዳሴ ሰዓት ላይ ይቀርባሉ። የቁርባን መስዋዕት፣ የከንፈር መስዋዕት፣ የዕጣን መስዋዕት፣ የመብራት መስዋዕት እንዲሁም ደግሞ የሰውነት መስዋዕት ወይም ደግሞ የመቆማችን መስዋዕትን የምናስብበት እነዚህ አምስቱ መስዋዕቶች በዋናነት በዚህ በቅዳሴ ስርዓት ላይ ይቀርባሉ። ቅድስት ቤተክርስቲያናችን የምታደርጋቸው እያንዳንዱ ስርዓቶች በቤተክርስቲያን ውስጥ በከፍታ የምትታይ ወይም ደግሞ ትልልቅ የሆኑ የሚመስሉንን ሚስጥራቶችን ትንንሽ በሚመስሉ ነገሮች ውስጥ የምንመለከትበት እያንዳንዱ ስርዓት መንጦላዕት ተከፍቶ የሚዘጋበት ሰዓት ሁሉ ነገሮች በስርዓት ይደረጋሉ። ስለዚህ በዚህ በጸሎተ ቅዳሴ ውስጥ የሚቀርቡት አምስቱ መስዋዕቶች እነዚህ ናቸው። በቀጣዩ ደግሞ ክፍል ላይ እያንዳንዱ የቅዳሴያችን ስርዓቶች ምንን በማሰብ ወይም ደግሞ ቅድስት ቤተክርስቲያናችን ዕለት ተዕለት ምንን እየመሰከረች ነው፣ ኢየሱስ ክርስቶስን ደግሞ እንዴት ትመሰክራለች በቅዳሴ ስርዓት የሚለውን እንመለከታለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ምስጢሩን ጥበቡን ገልጾ መልካሙን ነገር እንድንመለከት የእርሱ መልካም ፈቃድ ይሁን። እኔ ባጎደልኩት ጻድቃን ቅዱሳን ሰማዕታት ይሙሉበት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።